ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ scholarship ከመሙላታችሁ በፊት ማዘጋጀት ያለባችሁ document ኦችን ነግራችኋለሁ ማለት ነው። ስለዚህ እያንዳንዱን document ኦች በቅድሚያ በማዘጋጀት የተለያዩ scholarship ኦችን apply በማድረግ ተጠቃሚ እንድትሆኑ ያደርጋችኋል ወይም ደግሞ በቀላሉ ያን scholarship win እንድታደርጉ ይጠቅማችኋል ማለት ነው። ስለዚህ እያንዳንዱን ነገር ወይም 10 tip ኦችን ለዛሬው ነግራችኋለሁ። ማንኛውም ያልገባችሁ ነገር ካለ comment section ላይ አስቀምጡልኝ። እኔም በ comment ኣችሁ መሰረት ወይ ሌላ ቪዲዮ ሰራላችኋለሁ። መልስ የሚያስፈልገው ከሆነ በቪዲዮ ወይም ደግሞ በ comment ላይ ምላሽ ሰጣለሁ ማለት ነው። ስለዚህ ከዚህ በፊት subscribe ያላረጋችሁ ቻናላችን subscribe እንድታደርጉ በአክብሮት እየጠየቅን ወደ 10 tip ኦች እንሄዳለን ማለት ነው። ስለዚህ scholarship በምትሞሉበት ጊዜ በዋናነትና በቀዳሚነት የሚያስፈልገው የትምህርት ማስረጃ ይሆናል ማለት ነው። ወይም አንደኛ ደረጃ ላይ ያለው የትምህርት ማስረጃ ይሆናል ማለት ነው። ለምሳሌ አንድ ተማሪ apply ማድረግ ቢፈልግ ያ የትምህርት ማስረጃው ቅድሚያ ቦታ የሚይዝ ወይም ደግሞ ቅድሚያ requirement ይሆናል ማለት ነው። ስለዚህ የትምህርት ማስረጃ ምንድን ነው ብለን በምንሄድበት ጊዜ ለምሳሌ የ high school ተማሪ ሆናችሁ የመጀመሪያ ዲግሪያችሁን በውጭ ሀገር scholarship በውጭ ሀገር መማር ከፈለጋችሁ የሚያስፈልገው ምንድን ነው? የእናንተ የ high school ውጤት ወይም ትራንስክሪፕት የሚባለው ነው። እሱ ውጤታችሁ ያስፈልጋል። ምክንያቱም የመጀመሪያ ዲግሪ ተማሪ ከሆናችሁ ከዛ በፊት ያለው ያስፈልጋል ማለት ነው። የማስተርስ ወይም ሁለተኛ ዲግሪ መማር የምትፈልጉ ከሆነ ደግሞ የሚያስፈልጋችሁ ምንድነው? የመጀመሪያ ዲግሪ ውጤታችሁ ትራንስክሪፕት እና student copy ይሆናል ማለት ነው። ሶስተኛ ዲግሪ የምትማሩ ከሆነ ደግሞ የመጀመሪያ ዲግሪ እና የሁለተኛ ዲግሪ ውጤታችሁ ያስፈልጋል ማለት ነው። ስለዚህ የመጀመሪያ ዲግሪ የምትማሩ ከሆነ፣ ከ high school ቀጥታ የምትመጡ ከሆነ፣ ሁለተኛ ዲግሪ የምትማሩ ከሆነ፣ ሶስተኛ ዲግሪ የምትማሩ ከሆነ ከዛ በፊት ያለው ውጤታችሁ ያስፈልጋል ማለት ነው። ስለዚህ የትምህርት ማስረጃችሁ ወሳኝ ነው ማለት ነው። ለምሳሌ ማስተርስ መማር የሚፈልግ ተማሪ ካለ የሚያስፈልገው የመጀመሪያ ዲግሪ ውጤቱ ይሆናል ማለት ነው። የመጀመሪያ ዲግሪ ውጤቱ እንግዲህ ምንድን ነው ማለት ነው? ወይ temporary degree ሊሆን ይችላል ወይም ደግሞ የትምህርት ክፍያ ወጪ ወይም cost sharing የከፈለ ከሆነ ደግሞ original degree ይኖረዋል ማለት ነው። ስለዚህ በ temporary ም በ original degree ም apply ማድረግ ይችላል ማለት ነው። የመጀመሪያ ዲግሪ የሚማር ከሆነ ደግሞ የ high school ውጤቱ ወይም preparatory ማለት ነው ያስፈልጋል ማለት ነው። ስለዚህ በዛ መሰረት apply ያደርጋል ማለት ነው። ስለዚህ የትምህርት ማስረጃ በተመለከተ የሚያስፈልጉ ነገሮች እነዚህ ይሆናሉ። በተጨማሪ ግን የትምህርት ማስረጃው ምን መሆን አለበት? በእንግሊዝኛ ቋንቋ መሆን አለበት ማለት ነው። ስለዚህ ለምሳሌ በአማርኛ ካለ ወደ እንግሊዝኛ translate ወይም ደግሞ በትርጉም ከፍላችሁ translate ታስደርጋላችሁ ማለት ነው። እና translate ሲደረግ ውጤታችሁ translate የተደረገው official ማህተም ያለው መሆን አለበት ማለት ነው። ምክንያቱም ያለ ማህተም ወይም ያለ seal ወይም ያለ stamp ተቀባይነት ስለማይኖረው ትርጉሙም እንደዛው መሆን አለበት ማለት ነው። በሁለተኛ ደረጃ የተቀመጠው ምንድን ነው? English language proficiency ነው። እንግዲህ እዚህ ጋር ስትመጡ በዋናነት ማየት ያለባችሁ እናንተ scholarship ውጭ ሀገር ሄዳችሁ በምትማሩበት ጊዜ የምትማሩበት ቋንቋ እንግሊዘኛ ቋንቋ ነው የሚሆነው ወይም ደግሞ የምትሄዱበት ሀገር ቋንቋ ይሆናል ማለት ነው። ለምሳሌ አንድ ሰው ወደ ቻይና ቢሄድ ቻይና ትምህርቱን የምትሰጠው በእንግሊዘኛ ቋንቋ ነው ወይም በቻይንኛ ቋንቋ ይሆናል ማለት ነው። ስለዚህ እናንተ መውሰድ የምትፈልጉት በእንግሊዝኛ ከሆነ English language proficiency ግዴታ ያስፈልጋል ማለት ነው። እንግዲህ ይሄ English language proficiency ምንድን ነው ከተባለ አንደኛ IELTS እና ሌሎች እንግሊዝኛ ቋንቋዎችን ተፈትናችሁ ማለፍ ይጠበቅባችኋል ማለት ነው። ይሄ ማለፍ ካልቻላችሁ ወይም ደግሞ ይሄን ፈተና ካልወሰዳችሁ ከዚህ በፊት ምንድን ነው የሚሆነው? English language proficiency እናንተ ከተማራችሁበት ተቋም በእንግሊዘኛ ቋንቋ እንደተማራችሁ የሚገልጽ ደብዳቤ ማጻፍ ብቻ በቂ ሊሆን ይችላል ማለት ነው። ስለዚህ TOEFL እና IELTS ካላለፋችሁ English language proficiency ከተማራችሁበት ዩኒቨርሲቲ specially registrar ኡ ነው የሚጽፍላችሁ። ምክንያቱም ውጤታችሁን፣ document ኣችሁን፣ result ኣችሁን registrar ስለሚሰጣችሁ English language proficiency ም ከ registrar ማስጻፍ ትችላላችሁ ማለት ነው። ሌላው ምንድነው? ይሄ ከሌላችሁ ምንድነው በምትሄዱበት ሀገር ቋንቋ ለምሳሌ ቻይና የምትማሩ ከሆነ for example ነው የምነግራችሁ፣ የቻይንኛ HSK 1፣ HSK 2፣ HSK 3 የሚባል የራሳችሁ ፈተና አለ። እነዛን ፈተና ማለፍ ይጠበቅባችኋል። ያ ያስፈልጋችኋል ማለት ነው። ስለዚህ የእንግሊዝኛ ቋንቋ ተማሪ ከሆናችሁ ግን either IELTS ወይም TOEFL ወይም ደግሞ English language proficiency ደብዳቤ ያስፈልጋችኋል ማለት ነው። ስለዚህ ከሁሉም የሚቀለው ምንድነው? የእንግሊዝኛ language proficiency ማዘጋጀት ይሆናል ማለት ነው። TOEFL እና IELTS ሌሎችን ደግሞ ብትፈተኑ specially ወደ አሜሪካ፣ ካናዳ፣ ኢንግላንድ ሄዳችሁ የምትማሩ ከሆነ ወይም ደግሞ national language ኣቸው እንግሊዘኛ የሆነ ሀገር የተሻለ ይሆናል፣ የማለፍ እድላችሁ ከፍተኛ ይሆናል ማለት ነው። ነገር ግን እነዚህን TOEFL እና IELTS ማለፍ ካልቻላችሁ English language proficiency የተሻለ ይሆናል ማለት ነው። ሌላው በዋናነት የሚያስፈልገው CV ወይም ደግሞ curriculum vitae የሚባለው ይሆናል ማለት ነው። ስለዚህ ብዙ ጊዜ ምንድን ነው ይሄ CV በምታዘጋጁበት ጊዜ ብዙ ጊዜ CV አዘገጃጀት ላይ የምንሸወደው በጣም ብዙ page ማዘጋጀት፣ ለምሳሌ ሁለት page፣ ሶስት page CV ማዘጋጀት ማንም ሊያነብላችሁ አይችልም ማለት ነው። ስለዚህ በአብዛኛው Europass የሚባለው ተመራጭ ይሆናል ማለት ነው። በዛ መሰረት ብታዘጋጁ የተሻለ ይሆናል እና የሚያስፈልገው ምንድነው? ብዙ decor አያስፈልገውም፣ ብዙ color አያስፈልገውም፣ ብዙ detail አያስፈልገውም። Basic የሆኑ ነገሮችን አጭር አድርጋችሁ ቢቻል በአንድ page መጨረስ ከቻላችሁ በአንድ page ብትጨርሱ፣ maximum ከሄደ ግን ሁለት page ብታደርጉት የተሻለ ይሆናል ማለት ነው። እና decor ም አያስፈልገውም፣ ማሳመር አያስፈልገውም። Europass የሚለውን search አድርጋችሁ ማየት ትችላላችሁ። Detail ካስፈለገም በ comment አሳውቁኝ። ቴሌግራም page ስላለኝ እዛ ላይ Europass CV ምን ምን እንደሚይዝ የእኔ sample፣ ምክንያቱም እኔ አሁን በውጭ ሀገር ነው PhD የምማረው። ስለዚህ እኔ apply ሳደርግ የተጠቀምኩትን Europass CV አስቀምጥላችኋለሁ ማለት ነው። በዋናነት ደግሞ በአራተኛ ደረጃ ያስቀመጥኩት ምንድን ነው? Recommendation letter ነው። ለምሳሌ እናንተ scholarship በምትሞሉበት ጊዜ recommendation letter ሊኖራችሁ ይገባል፣ recommend የሚያደርጋችሁ ማለት ነው። ስለዚህ ይሄ recommendation letter ደግሞ ማን ነው የሚጽፈው ሲባል ከ associate professor በላይ ወይም ደግሞ full professor የሆነ ሰው ቢጽፍላችሁ የተሻለ ይሆናል ማለት ነው። ስለዚህ እናንተ በምትማሩበት ተቋም ዩኒቨርሲቲ ከሆነ ዩኒቨርሲቲ ስትማሩ ያለ ፕሮፌሰር ቢጽፍላችሁ የተሻለ ይሆናል ማለት ነው። ስለዚህ recommendation letter ወሳኝ ነው። ይህን scholarship ለማግኘት ወሳኝ ይሆናል ማለት ነው። በአምስተኛ ደረጃ ያስቀመጥኩት ምንድነው? Non criminal ወይም ደግሞ ከወንጀል ነፃ ሰርቲፊኬት ነው። ይሄ ደግሞ በአብዛኛው ምንድነው ከፌዴራል ፖሊስ ዋና መስሪያ ቤት የሚጻፍ ይሆናል ማለት ነው። ይህን ደብዳቤ በቀላሉ ማግኘት ወይም ማስጻፍ ካልቻላችሁ ደግሞ ሁለተኛ አማራጭ የማስቀምጥላችሁ ምንድነው? ከምትኖሩበት ቀበሌ ከወንጀል ነፃ ወይም ደግሞ ሰላማዊ ነዋሪ መሆናችሁን የሚገልጽ ደብዳቤ ይሰጧችኋል። በማንኛውም ቀበሌ ብትሄዱ ፎርም አለ። ያን ፎርም ምንድን ነው ሶስት የሚመሰክር ሰው ወይም የእናንተ ቀበሌ ነዋሪ የሆነ ሰው ይዛችሁ ሄዳችሁ ያ ሰላማዊ ነዋሪ የሚል ሰርቲፊኬት ይሰጣችኋል። ልክ ቅድም የትምህርት ማስረጃችሁን ማስተርጎም አለባችሁ እንዳልኳችሁ ላይ አንደኛ ላይ ያስቀመጥኩት ላይ ልክ እንደዛ ቀበሌው የሚሰጣችሁ በአማርኛ ነው ሰላማዊ ነዋሪ መሆናችሁን። Then ምንድን ነው የምታደርጉት እናንተ ትርጉም ቤት ሄዳችሁ አስተርጉማችሁ በደብዳቤ official የሆነ ትርጉም ተተርጉሞ ይሰጣችኋል። ያን ታስገባላችሁ ማለት ነው። እና ይህንን criminal አብዛኞቹ ሀገሮች ይጠይቃሉ። ምክንያቱም እናንተ ስታመለክቱ እና scholarship ኡን ብታገኙ ሄዳችሁ የምትማሩበት ሀገር ላይ ሰላማዊ ሰው መሆን አለባችሁ። ከዚህ በፊትም ወንጀል ያልሰራችሁ ወይም ሰላማዊ መሆን አለባችሁ። ምክንያቱም የምትሄዱበት ሀገር ሄዳችሁም ማስቸገር ስለሌለባችሁ ነው ማለት ነው። ሌላው በስድስተኛ ላይ ያስቀመጥኩላችሁ medical examination ነው። እንግዲህ medical examination ማለት ምን ማለት ነው? ለምሳሌ አሁን እኔ የምኖረው ወይም ደግሞ አሁን የምማረው በቻይና ሀገር ነው። ስለዚህ በየአመቱ ነው ቪዛ ወይም የመኖሪያ ፈቃድ የሚሰጠን ማለት ነው። በየአመቱ የጤና ምርመራ እየተመረመርን then ወደ ቪዛ ወይም ኢሚግሬሽን ሄደን የመኖሪያ ፈቃድ ወይም ደግሞ ቪዛ ይሰጠናል ማለት ነው። ስለዚህ እናንተ ግን እንደ አዲስ አመልካች medical examination ምንድን ነው? የሀገሩ ወይም የየሀገራቱ ፎርም አለ። ለምሳሌ የቻይና የራሱ የሆነ medical examination form አለ። ከኢንተርኔት ላይ ማውረድ ትችላላችሁ። የምትፈልጉት ከሆነ apply በምታደርጉ ጊዜ አሁንም ቴሌግራም ቻናሌ ላይ አስቀምጥላችኋለሁ፣ link ላይ ወይም first comment ላይ አስቀምጥላችኋለሁ። እዛ ቴሌግራም ቻናል ላይ የምትፈልጉት ከሆነ የቻይናን ፎርም አስቀምጥላችኋለሁ ማለት ነው። እንግዲህ ያ ፎርም ምንድነው የምታደርጉት? Print አደርጉና ሆስፒታል ላይ ሄዳችሁ ይሄን ፎርም ለ scholarship ስለምፈልገው ብላችሁ ትነግሯቸዋላችሁ። ትመረመሩና ያን ፎርም ማህተም አድርገው ይሰጧችኋል። Apply ስታደርጉ ያን ፎርም ትጠቀማላችሁ እና medical examination አለ። Basic ምርመራዎች እዛ ላይ ተጠቅሰዋል። ፎርሙ ላይ የምታገኙት ይሆናል። ፎቶ ያስፈልጋል። በዛ መሰረት medical examination ኣችሁን ትይዛላችሁ ማለት ነው። ሌላው በሰባተኛ ላይ ያስቀመጥኩት ምንድን ነው? Study plan እና proposal ነው። እንግዲህ study plan እና proposal specially ለ masters እና ለ PhD ወይም ሶስተኛ ዲግሪ ወይ ለ doctoral student የሚያስፈልግ ይሆናል ማለት ነው። እንግዲህ study plan ከ proposal ጋር አንድ ላይ ነው አብዛኞቻቸው የሚጠይቁት። እንግዲህ study plan ምንድን ነው፣ proposal ምንድን ነው የሚለውን የምነግራችሁ ይሆናል ማለት ነው። Study plan ማለት ምን ማለት ነው? እናንተ ለምንድን ነው objective ኣችሁ የምታጠኑት? First degree ም ከሆነ second degree ም ከሆነ ሶስተኛ ዲግሪ ከሆነም ለምንድን ነው የምታጠኑት የሚለው objective ያስፈልጋል። ሌላው academic background ኣችሁ ያስፈልጋል። እነዚህን ነገሮች በደንብ ማወቅ አለባችሁ ማለት ነው። ስለዚህ እዚህ ጋር ምንድን ነው objective ኣችሁ? እናንተ ለምሳሌ objective ምን ሊሆን ይችላል? እናንተ ከውጭ ሀገር የተለያዩ እውቀት ቀስማችሁ ሀገራችሁን ለማገልገል እና የምትማሩበትን ሀገር እና የራሳችሁን ሀገር ደግሞ relationship ለማጠናከር እና የተለያዩ ነገሮችን objective ላይ ማስቀመጥ ትችላላችሁ ማለት ነው። ሌላው background ነው። Background ኣችሁ ምንድነው? Educational background ወይም academic background ነው። ከዚህ በፊት የነበራችሁን ውጤት ለምሳሌ አንድ ሰው 3.8 ካለው፣ 4 ካለው፣ 4 ከ maximum point ኡ ደግሞ እኛ ሀገር 4 ነው። ስለዚህ 4 ነጥብ ከ4 አምጥቻለሁ፣ የተማራችሁበት ምናምን እያንዳንዱ ከ background ኣችሁ ከ academic ማለት ነው። እነዚህ ነገሮች in detail ያስፈልጋችኋል ማለት ነው። ከዚህ ጋር በተጨማሪ ምንድን ነው motivation ያስፈልጋል ማለት ነው። Motivational ለምን እንደምትማሩ almost ከ objective ጋር ተመሳሳይ ነው፣ ግን motivation ኣችሁን ወይም motivational letter ኣችሁን in detail ነው። እንግዲህ study plan የሚይዘው ምንድን ነው ብያችኋለሁ። Objective፣ academic background እና motivation ይሆናል ማለት ነው። ስለዚህ እነዚህ ነገሮች አጠቃላይ study plan ላይ ይካተታሉ። Proposal ማለት እንግዲህ ምንድን ነው? Research ኣችሁን ስትሰሩ የ research proposal ማለት ነው። ይሄ most common ስለሆነ ጥያቄ ካላችሁም ስለዚህ in detail ማወቅ ከፈለጋችሁ፣ አጻጻፍ ማወቅ ከፈለጋችሁም comment ላይ አሳውቁልኝ፣ ለብቻው ቪዲዮ ልሰራላችሁ እችላለሁ ማለት ነው። ስለዚህ proposal ኡም አብሮ መኖር አለበት ማለት ነው። ሌላው ስምንተኛ ላይ ያስቀመጥኩት publication ነው። Publication እንግዲህ ወሳኙ ነገር ነው። እናንተ second degree ሊሆን ይችላል፣ first degree ሊሆን ይችላል፣ third degree ሊሆን ይችላል። በምትሰሩበት ጊዜ publication ወይም ከዚህ በፊት ያሳተማችሁት paper ወይም research ካለ ይሄ በጣም ጠቃሚ ነው። ምክንያቱም ከዚህ በፊት የ research experience ካላችሁ ሁለተኛ ዲግሪ እና ሶስተኛ ዲግሪ በምትማሩበት ጊዜም ይሄ research experience ይጠቅማችኋል ወይም advisor የምታገኙት ወይም scholarship ኡን የምታልፉት የተሻለ publication ሲኖራችሁ ስለ research እውቀቱ አላችሁ በሚል ታልፋላችሁ ማለት ነው። ስለዚህ publication ኣችሁን ማስቀመጥ አለባችሁ ወይም ደግሞ ለብቻ publication submit ይደረጋል። እንግዲህ ይሄ publication ቅድም ከነገርኳችሁ ላይ ወይም ሶስተኛ ላይ ያስቀመጥኩት CV ላይ አብሮ ይካተታል ማለት ነው። ምክንያቱም CV ላይ ስማችሁ፣ የተወለዳችሁበት፣ academic background፣ ውጤታችሁ፣ hobby ያችሁ፣ እነዚህ publication ኣችሁ፣ community service፣ የተለያዩ የሰራችሁት ስራ CV ላይ አለ ማለት ነው። ስለዚህ publication ግን ለብቻ የሚጠይቁ አሉ ወይም ደግሞ CV ያችሁ ላይ ማስቀመጥ አለባችሁ ማለት ነው። ሌላው ዘጠነኛ ላይ ያስቀመጥኩላችሁ ምንድን ነው? ሌሎች ማንኛውም supporting document ናቸው። ለምሳሌ supporting document ሲባል ከ publication ውጭ፣ ከ study plan፣ medical፣ non criminal፣ ከ recommendation letter፣ ከ CV፣ ከ English language proficiency እና ከትምህርት ማስረጃችሁ በተጨማሪ ምን ሊያስፈልግ ይችላል? ለምሳሌ እኔ የሆነ ጆርናል ላይ reviewer ሆኜ የሰራው ከሆነ ወይም ደግሞ ለእኔ ሌሎች ሰዎች paper ኣቸውን ለ journal submit ሲያደርጉ reviewer invite ተደርጌ review አድርጌ ከሆነ ያ ሰርቲፊኬት ይሰጠኛል። ያ ሰርቲፊኬት አንዱ supporting document ይሆናል ማለት ነው። ሌላው እንግዲህ community service፣ በጎ አድራጎት፣ technology transfer፣ የተለያዩ ሰርቲፊኬቶች ካላችሁ ይሄም እንደምን ይሆናል ማለት ነው፣ እንደ supporting document ይሆናል ማለት ነው። ስለዚህ reviewer ሆናችሁ ከሰራችሁ፣ community service ከሰራችሁ፣ technology transfer ከሰራችሁ እና የተለያዩ ሰርቲፊኬት ካላችሁ እነዚህ በሙሉ አንድ ላይ አድርጋችሁ በአንድ PDF የተለያየ page ይኖረዋል አድርጋችሁ supporting document ይሆናል ማለት ነው። ሌላው የመጨረሻው ደግሞ ምንድን ነው? ፓስፖርት ነው። እንግዲህ scholarship በምታመለክቱበት ጊዜ ያለ ፓስፖርት ወደ ውጭ ሀገር መሄድ ስለማትችሉ apply ስታደርጉም ፓስፖርታችሁን scan አድርጋችሁ እንድታስገቡና passport number ይጠይቃል ማለት ነው። ስለዚህ expired ያላደረገ ፓስፖርት ያስፈልጋል ማለት ነው። ስለዚህ እነዚህ 10 ነገሮችን አሟልታችሁ scholarship apply ማድረግ ትችላላችሁ። እኔም ከዚህ በፊት በጣም የተለያዩ ሀገሮች scholarship video tutorial ሰርቼላችኋለሁ፣ እንዴት apply እንደምታደርጉና link ኦቹን ደግሞ በእያንዳንዱ ቪዲዮ ስር comment ላይ pin አድርጌ አስቀምጬላችኋለሁ። እነዚህን 10 document አሟልታችሁ apply እንድታደርጉ እየጋበዝኩኝ፣ subscribe ያላደረጋችሁ ካላችሁ በድጋሚ subscribe እንድታደርጉ እየጠየቅኩኝ፣ ማንኛውም ያልገባችሁ ነገር ካለ፣ ጥያቄ ካለ፣ የተለያዩ document ኦች፣ format ኦች፣ CV አጻጻፍ ሊሆን ይችላል፣ recommendation letter soft copy ሊሆን ይችላል፣ የተለያዩ medical examination form ኡን ሊሆን ይችላል። ማንኛውም ነገር ካስፈለገ ወይም ደግሞ ያልገባችሁ ነገር ካለ ከነዚህ ጋር በተያያዘ መጠየቅ ትችላላችሁ ማለት ነው። እኔም comment ኣችሁን reply አደርጋለሁ ወዲያውኑ፣ ወይም ደግሞ video tutor የሚያስፈልገው ከሆነ video tutor ሰራላችኋለሁ። ለምሳሌ study plan እንዴት ነው ብላችሁ ያልገባችሁ ካለ የኔን study plan share አድርጌ እያንዳንዱን ቪዲዮ ልሰራላችሁ እችላለሁ ማለት ነው። Recommendation letter ካስፈለገም እንዲሁ የተለያዩ recommendation letter soft copy ልልክላችሁ እችላለሁ። አጻጻፉ እንዴት እንደሆነም ላሳያችሁ እችላለሁ ማለት ነው። ማንኛውም ያልገባችሁ ጥያቄ ካለ ከነዚህ ውጭም scholarship አስመልክቶ ካለ መጠየቅ የምትችሉ ይሆናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።